ለኢትዮጵያ መንግስት የምለው ይህ በብርሃኑ መብራቱ የሚባል የሁርሶ አዛዥ የነበረውን እነዛን ሰባቱን ሰዎች ሲገደሉ እኔ በታከምኩ በነበርኩበት ክሊኒክ መጥቶ ሲነግረኝ ያልኩት አንድ ነጥብ አለ። ትላንትና ደርግ የትግራይ ህዝብን በእናንተ ስም ይገድል ያስር ነበረ። ያን ጊዜም እኛ የምንታሰር እንገደል ነበረ። ዛሬ ግን የሚያሳዝነው እናንተ እኛን ስታስሩ ነው ያልኳቸው። አብረን ስንታሰር የነበረው፣ አብረን ስንገደል የነበረው ያንን ቁስል እያወቃችሁ፣ ያንን ስቃይ እያወቃችሁ በኦሮሞ ህዝብ ላይ የምታደርጉት ነገር ያሳዝናል ነው ያልኳቸው። እና ለዚህ መንግስትም የምለው ለእውነት የቆመ ከሆነ፣ ለእውነት እንዳልቆመ እኔ ቢያውቅም ይህ ወቅት ያልፋል። በአንድ ጊዜ ቢቆይም ቢውልም ቢያድርም ለህግ የምትቀርቡበት ወቅት ሩቅ አይሆንም፣ ይመጣል። የኦሮሞ ህዝብ ደግሞ መብቱን ለማስከበር ብቻ ነው እንጂ ሌላውን ለመጉዳት አይደለምና ከጥፋታችሁ ተመለሱ። የትግራይን ህዝብ ከሌላው ህብረተሰብ ጋር፣ ከሌላው አገሪቷ ውስጥ ካሉት ብሔር ብሔረሰቦች ጋር ሆድና ጀርባ አድርጋችኋል። ጠላትን ነው እያፈራችሁለት ያላችሁት እና መንግስት ያልፋል፣ ህዝብ ግን ለዘላለም አብሮ ይቆያል። ስለዚህ የህዝቡን ሁኔታ ተረድታችሁ ለራሳችሁም ህዝብ አላሰባችሁም። የትግራይም ህዝብ በዚህ አጋጣሚ ይህ መንግስት ከሌሎች ብሔር ብሔረሰቦች ጋር በአገሪቱ ውስጥ ካሉት ጋር እያጋጫችሁ ስለሆነ ምን ነው በሉና ጠይቁት፣ ንገሩት። ይህ ነገር ያልፋል። ደርግም እስከ አፍንጫው የታጠቀው አልፏል። የእናንተም መንግስትም ያልፋል። ጊዜው ቢቆይም ቢያድርም ብያለሁ፣ ግን ሩቅም ላይሆን ይችላል። በአሁኑ ወቅት የቴክኖሎጂ ወቅት ስለሆነ ወጣቶች በሚያደርጉት እንቅስቃሴ ውስጥ ያለ ርህራሄ እየጨፈጨፋችሁት ስለሆነ የምታለቅሰው እናት እንባ አያሳዝናችሁምን? የእናንተ እናት ስታለቅስ የነበረው እንባ ትዝ አይላችሁምን? ስለዚህ ወደ አእምራችሁ ተመለሱ ነው የምላቸው ለትግራይ መሪዎች፣ ለ TPLF መሪዎች፣ የትግራይ ህዝብን ባይወክሉም ሌሎችንም የክፍለ ህዝቦች ባይወክሉም። በተጨማሪ ለማለት የሚፈልገው አብሮ ለዘላለም ሲኖር የነበረው በሃይማኖት፣ በአካባቢው፣ በቋንቋ ተቻችሎ የነበረውን ህዝብ በአሁኑ ጊዜ የትግራይ ወንበዴዎች የነበሩት ስልጣን የያዙት TPLF ሆድና ጀርባ እያደረጉ ናቸው። ጎረቤቶችን እያጣሉ ናቸው። አንድን ሃይማኖት ከአንድ ሃይማኖት፣ በሃይማኖቱ ውስጥ ክርስቲያን ውስጥም ኦርቶዶክስን፣ ፕሮቴስታንትን፣ ሌሎችን እያጣሉ ነው። በእስልምና ውስጥም እንደዛው አንዱን እስልምናን ከክርስቲያን፣ ኦሮሞን ከአማራ፣ ኦሮሞን ከሶማሌ። በአሁኑ ጊዜ በምስራቅ ኦሮሚያ ያለው ችግር ከፍተኛ ነው። ስለዚህ የኦሮሞ ህዝብም ለመብቱ ከመቆም በስተቀር የማንም ጠላት አይደለምና እናንተ ህዝቦች ለዘላለም አብራችሁ የነበራችሁ ለወደፊትም ሁኔታውን ተገንዘቡና አጋርነታችሁን የዚህን መንግስት የዚህን የሰላማዊውን ህዝብ የሚጨፈጭፈውን መንግስት ሰላማዊ በሆነ መንገድ እየተጠየቀ ያለውን በተማሪዎች አካባቢ እየተካሄደ ያለውን በኦሮሞ ህዝብ ያለውን ዙሪያ አዲስ አበባን አስመልክቶ እየተጠየቀ ያለውን ጥያቄ ደግፉና አብራችሁ ተንቀሳቀሱ። ካልሆነ ደግሞ እናንተ ከዚህ መንግስት ጎን ቆማችሁ ዛሬ የምትበድሉት ህዝብ ሆ ብሎ ከተነሳ ለማንም መጥፎ ከመሆን በስተቀር ጥሩ ነገር ስለማይሆን ተቻችላችሁ የመኖር ሁኔታ ይበጃል እላለሁኝ። እንግዲህ አንድ ቀን እውነት ይወጣል፣ ሰላም ይሰፍናል በኦሮሚያ ምድርም ሆነ በሌሎችም አካባቢዎች። ስለዚህ በሰላም ለሰላም መታገል ጥሩ ነው። ለሰብአዊ መብትን መቆም ጥሩ ነው። ይሄንን ሰብአዊ መብትን የሚዳፈር፣ እናቶቻችንን የሚደፍር፣ አባቶቻችን ወንድሞቻችንን ያለ ህግ የሚገድል መንግስት መውደቂያው ቅርብ ነው። ይሄንን መገንዘብ አለበት። በዚህ መንግስት ዙሪያ የተሰባሰባችሁት የኦሮሞ ተወላጆችም ህዝቦቻችሁ ላይ አትተኩሱ። በአጋጣሚ እናንተም ከዚህ መንግስት ጋር ቆማችሁ የምትታገሉትን መንገዱ ጥሩ ያልሆነ መንገድ ስለሆነ ወደ ህዝባችሁ ተመለሱ፣ ወደ አእምሯችሁ ተመለሱ። በሆዳችሁ የምትገዙ ሰዎችም ይሄ ያልፋል፣ ማንም ሰው ያልፋል።
እውነትን ሰርቶ ማለፍ ይሻላልና የዛሬውን ድሎት አይታችሁ ህዝባችሁን አትጉዱ፣ ሌላውንም ህዝብ አትጉዱ። ማንኛውም ህዝብ መጎዳት የለበትም። መሬት፣ ቅጠል፣ ሳሩ መጎዳት የለበትም ነው የምለው። ወደ እንስሳ መጎዳት የለበትም። እንኳን ሰው ፈጣሪው በክብር የፈጠረውና እንደ ክብር የሚያየው ከማንም በላይ ህዝብን ነው ፈጣሪ የሚያከብረው። ህዝብ የተከበረ ነውና ለህዝብ ተገዙ፣ የህዝብን ዳኝነትም ስሙ፣ የህዝቡን ስቆቃ አዳምጡ፣ የህዝቡ ፍላጎት ምንድነው የሚለውን አእምሮ ያለው ከመሪዎቹ እንዲረዳ። በዚህ አጋጣሚ ሌሎች ለሰላም፣ ለእኩልነት፣ ለፍትህ፣ ለነጻነት የቆመው ኃይል ከማንኛውም ድርጅት የኦሮሞም ሆነ ሌላም የህዝቦቻችሁን ስቃይ ወደ አጭር ሁኔታ ለማምጣት ለመደምደም መታገል አለባችሁ። እኔ የዘረዘርኩት አጭሩን ከአብዛኛው ከባህሩ ትንሹን ነው በጭልፋ የወሰድኩት እና አብዛኛው ህዝቦቻችን በዚህ አይነት ስቃይ ውስጥ ነው ያለው። ይህ ስቃይ አይሰማችሁምን እናንተ መሪዎች የኦሮሞም ሆነ የሌሎች? ስለዚህ የህዝቦቻችሁን ስቃይ ለማቆም አንድ ላይ ኑ፣ ተሰባሰቡ፣ ተመካከሩ። ይህንን መንግስት ሰብአዊ መብቱን የሚደፍረውን መንግስት ወደ ግብአተ መሬት መቅበሪያው ጣሉት። ይህንን ካላደረጋችሁ ህዝቡ በሰላም እፎይ ብሎ አያድርም። እናት ልጇን ሲሞት ልጇ ስትሰቃይ እያየች እስከ መቼ ድረስ ነው አንጀታ እየተቃጠለ የሚኖረው? ስለዚህ እባካችሁ እናንተም መሪዎች ተባበሩና አንድ ነገር አድርጉ።